Hello, welcome again፣ እንደምን አላችሁ? እንኳን ደህና መጣችሁ። አሁን ደግሞ የሰባተኛ ክፍልን mathematics part 3፣ ሰባተኛ ክፍል ሂሳብ ሶስተኛውን ክፍል ለማየት እንሞክራለን። ከዚህ በፊት በነበሩ ክፍለ ጊዜዎች set ምንድን ነው፣ subset፣ proper subset እንዴት ይፈለጋል ለማየት ሞክረን ነበር። በዛሬው ክፍለ ጊዜ ደግሞ የ exercise ኦች መጀመሪያ ለመስራት እንሞክራለን። ከ exercise ኦች በኋላ ደግሞ ሌሎች point ኦችን ማየት እንጀምራለን ማለት ነው። Let's talk about this exercise. State whether each of the following statement is what? True or false። እነዚህ statement ኦች true or false መሆናቸውን ለዩ ነው። ስለዚህ true or false የሚለውን ለመወሰን፣ ስለዚህ እንደምታዩት የምን ጥያቄዎች ናቸው? የ subset እና proper subset ጥያቄዎች ናቸው። ስለዚህ ምንድን ነው እነዚህ exercise ኦች ለማየት ሞክራቸው just የ subset እና የ proper subset ጥያቄዎች ናቸው። እዚህ እንደምታዩቸው እነዚህ ጥያቄዎች ሁለቱን ከዚህ በፊት የሰጠናቸው explanation ኦች ማስታወስ ከቻላችሁ so easy በማየት ብቻ ትመልሱታላችሁ ማለት ነው። So let's first talk true or false ነው። 1 4 3 የዞሮ 3 4 1። ስለዚህ ይህ ምንድነው እዚህ ያለው subset ነው። እነዚህ 1 4 3 የ3 4 1 subset ይሆናሉ ወይ? True ነው የሚሆኑት። True የሚሆኑት ለምንድን ነው? እነዚህ set ኦች በ element ኣቸው አንድ አይነት ናቸው። እዚህ አንድ አለ፣ ይኸው እዚህም አንድ አለ፣ እዚህ አራት አለ፣ እዚህም አራት አለ፣ እዚህ ሶስት አለ፣ እዚህም ሶስት አለ። ስለዚህ order እና repetition, as I told so many times፣ ብዙ የነገርኳችሁ ቦታ ማቀያየር እና ድግግሞሽ በ set ህግ ውስጥ ምንም አይነት ትርጉም ስለሌላቸው repetition እና order ቅደም ተከተል ማዘባረቅ ለውጥ ስለሌለው፣ ስለዚህ እነዚህ በውስጣቸው የያዙት set እዚህም ሶስት ነው፣ እዚህም ሶስት ነው። ስለዚህ አንዱ ለአንዱ subset መሆን ይችላሉ። ለምንድን ይህም በሚለው definition ነው። Every set is a subset of itself፣ እያንዳንዱ ስብስብ ለራሱ subset መሆን ይችላል በሚለው ህግ ይሄ true ይሆናል ማለት A true ነው። B ደግሞ A B C is a proper subset of what? CAB ይላል። Proper subset of CAB. Look፣ በዚች ምክንያት ነው እቺ proper subset ነው። Proper subset በይዘት ደረጃ እዚህም A አለ፣ እዚህም A አለ፣ እዚህ B አለ፣ እዚህ B አለ፣ እዚህ C አለ፣ እዚህም C አለ። ስለዚህ false የሆነው ለምንድን ነው ስንል look, symbol እዚህ proper subset ስለሆነ proper subset ላይ every set is not a proper subset of itself ይላል። ስለዚህ ይቺ proper subset ስለሆነ proper subset ህግ set ኡ ለራሱ ለእንትኑ መልሶ subset መሆን አይችልም ነው። ስለዚህ false ይሆናል። Look፣ ይቺ ምልክት ግን እዚህ እንደምታዩት proper subset ምልክት ናት። Whereas በዚህኛው ተቀይራ ቢሆን true ይሆን ነበር ማለት ነው። True። ስለዚህ proper subset ላይ ራሱ ስብስቡ ራሱ proper subset መሆን ስለማይችል it becomes what? False ይሆናል ማለት ነው። Actually D ን ያየ ነው። አሁን ቀጥሎ B ን፣ B ን ደግሞ 2 6 8 እዚህ አለ። እዚህኛው ደግሞ subset of 6 8 ይላል። Look፣ በዚህ በኩል ምንድን ነው ያለው? ብዙ ቁጥር ነው ያለው አይደለም? በዚህ ደግሞ ትንሽ ቁጥር ነው ያለው። ስለዚህ false ነው የሚሆነው። False ለመሆን እነዚህ መገልበጥ አለባቸው። አንዱ ንዑስ ስብስብ ለሚባለው በትልቁ ስብስብ ውስጥ ያሉት የተወሰኑትን አካላት ያኛው ስብስብ ሁለተኛው ስብስብ ይዞ ከሆነ፣ ለምሳሌ A እና B የሚባሉ ቢኖሩ፣ ሁለት ስብስቦች A እና B የሚባሉ ቢኖሩን፣ ይሄኛው ለምሳሌ ባለ አራት member ሆኖ ይሄኛው ደግሞ ባለ ሶስት ወይም ራሱ ባለ አራት ወይም ደግሞ ባለ ሁለት ወይም ባለ አንድ ወይም ደግሞ ዜሮ ስብስቦችን ከያዘ፣ ዜሮ ስብስብ ግን type ኦቹ አንድ አይነት መሆን አለባቸው። ከዚህ የሚገኙትም እዚህም A ውስጥና B ውስጥ የሚገኙት አንድ አይነት type መሆን አለባቸው። እዚህኛው አራት ናቸው ያሉት፣ whereas ባለ ሶስት ከሆነ ወይም ደግሞ ባለ አራት ወይም ደግሞ ባለ ሁለት ወይም ባለ አንድ ወይም ደግሞ empty set የሆነ ንዑስ ስብስብ ማውጣት እንችላለን። ምን ማለት ነው ግን አንዱ ትልቅ መሆን አለበት፣ B ትልቅ መሆን አለበት። ይሄኛውም እንደተደረገው look፣ ባለብዙ የዚህኛው ስብስብ ንዑስ ስብስብ ነው። ንዑስ ለመባል እኮ ከብዙ ማነስ ነው ያለበት። ስለዚህ ይሄ false ነው የሚሆነው። ቦታ ቢቀያየሩ ግን true ይሆን ነበር። ቦታ ይሄ ወደዚህ ወይ ይሄ ወደዚህ ቢሆን ይቻል ነበር። ግን ብዙ ቁጥር ያለ ይሄ ባለ ሶስት ነው፣ whereas እዚህ ደግሞ ባለ ሁለት ነው። ባለ ሶስት፣ I mean ባለ ሁለት ስለሆነ ይሄ ባለ ሶስቱን የሁለቱን subset ማለት አንችልም። ባለ ሁለቱ ግን የሶስቱን subset ማለት እንችላለን። ስለዚህ ይሄ ምንድን ነው? ባለ ሶስት የባለ ሁለት ንዑስ ስብስብ መሆን ስለማይችል becomes what? False ይሆናል ማለት ነው። ቀጥሎ C ነው። እዚህ ያው two አለች፣ A አለ፣ four አለ። እዚህ ደግሞ A two four አለ። Is equal ነው የሚለው it's what? True ይሆናል። ለምን equal ለመሆናቸው ምንድን ነው መነሻችን? አንደኛ ቁጥራቸው ሁለቱም ሶስት ነው። ይሄኛውም ሶስት፣ ይሄም ሶስት ነው ያላቸው። ሁለተኛ kind ኣቸው ደግሞ the same ናቸው። ሁለቱም ላይ ያሉት አባላት the same ስለሆኑ እዚህ A አለ፣ እዚህኛውም A አለ፣ እዚህ ሁለት አለ፣ እዚህም ሁለት አለ፣ እዚህ አራት አለ፣ እዚህም አራት አለ። ስለዚህ በቁጥርም በአይነትም አንድ አይነት ስለሆኑ it becomes what? Equal ናቸው። ስለዚህ it becomes true ይሆናል ማለት ነው። C D ን already ቅድም ሰርተነዋል። E ን እኒ እዚህ ሰባት አለ፣ አራት፣ A proper subset of ሰባት አራት አምስት ስድስት E true ነው። ለምን? Proper subset ነው። እዚህም ሰባት አለ፣ እዚህም አራት አለ፣ እዚህም አራት አለ። Proper subset ነው። Even subset መሆን ይችላል። ምንም ጥያቄ የለውም። ታስታውስ ከሆነ proper subset እና subset የሚለያየው only አንድ element ላይ ነው። ይሄኛው ምንድን ነው? ራሱ ስብስቡ ዋናው ስብስቡ ራሱ ስብስቡ ለራሱ ስብስብ መሆን ስለማይችል በ proper subset ጊዜ መሆን ስለማይችል ብቻ የሚለያዩት እንጂ ያሁን proper subset ነው ምልክቱ። Whereas ግን subset መሆን ይችላል። True ይሆናል ማለት ነው። F አምስት ሰባት ዘጠኝ አለ፣ X Y Z አለ። ይቺ ምልክት የምን ምልክት ነበር የሚያስታውስ አለ? Equivalent set ናቸው እነዚህ። Equivalent set፣ equivalent ምንድነው? በአማርኛው ተመጣጣኝ የሆኑ equivalent set ተመጣጣኝ የሆኑ የምናየው ምናቸውን ነው። በ equivalent ጊዜ ማስታወስ ያለባቸው only we refer what? The number ቁጥሩን ብቻ ነው የሚለው። እዚህም ሶስት አለ፣ እዚህም ሶስት አለ። ይሄ equivalent set ናቸው። Equal set ግን መሆን አይችልም ማለት ለምንድን ነው? ቁጥራቸው እንኳን እኩል ቢሆንም እዚያች ውስጥ ያለው X Y Z ሌላ ነው፣ እዚህ ደግሞ ቁጥር ነው ያለው። ስለዚህ የተለያየ ከሆነ equivalent ናቸው። ቁጥራቸው እኩል ከሆነ ብቻ they are known as equivalent set ናቸው። Symbol ይሄ የ equivalent ነው። It becomes what? F true ይሆናል ማለት ነው። G, empty subset is a proper subset of three four። ይሄ ህጉ just ይጠቅሳል። Empty subset ለ proper subset ም ሆነ ለ subset ምን መሆን ይችላሉ? ለ proper subset ም ሆኖ ለ subset subset መሆን ትችላለች። ይቺ empty set ለሁለቱም መሆን ስለምትችል empty subset subset of three four true ይሆናል ማለት ነው። Then after H, just empty subset, I mean empty subset፣ ይሄኛው empty set ማለት empty set ማለት ነው። ይሄ empty subset is a subset of two ይላል። ይሄም ሁለቱም አንድ አይነት ህግ ናቸው። What it becomes what? ይሄም true ይሆናል ማለት ነው። ለምን ይሄ ማለትና ይሄ ማለት meaning ኣቸው አንድ አይነት ነው። ልዩነቱ ጥያቄው ይሄኛው proper subset የሚጠይቃችሁ G ላይ፣ ይሄኛው ግን subset ነው። ስለዚህ empty subset ለ proper subset ም subset መሆን ይችላል፣ ለ subset ም subset መሆን ይችላል። I mean ለ proper subset ም ለ subset ም subset መሆን ትችላለች empty subset። ስለዚህ true ይሆናል ማለት ነው። Then I, here is MAC MAC AMD equal set ናቸው። እዚህ ምልክቱ equal set ነው የሚለው false ነው የሚሆነው። It becomes what? False። ለምን reason ብትባሉ because እዚህ M አለ፣ ቁጥራቸው እዚህ ጋር ሶስት ነው፣ እዚህኛው ጋር ሶስት ነው ቁጥራቸው። ስለዚህ ቁጥራቸው እኩል ነው። ሌላ ቀጥሎ equal ለማለት ምን መሆን አለበት? በሁለቱም ጋር የሚገኙት አንድ አይነት። እዚህ M አለ፣ እዚህ M አለ፣ እዚህ A አለ፣ እዚህም A አለ፣ እዚህ C አለ፣ እዚህ D አለ፣ which is what? Completely not equal። ስለዚህ equal ስላልሆኑ ይሄ ጥያቄው equal ናቸው ስለሚለን false ብለን እነሳለን ማለት ነው። The first question የመጀመሪያው ጥያቄ ይህን ይመስላል። ቀጥሎ ያለው ጥያቄ ሁለተኛው ጥያቄ let A becomes set 0 B. So let's talk about the second question. It says about let A is equal to set 0 and B, then list all subsets of set A. የ set A ን ሁሉንም subset ዘርዝሩ የሚላችሁ ይሄ ምን ይጠቅማችኋል? Just you can use formula። ለመጀመሪያ ጊዜ ለመስራት just ሁለት አባል ነው ያለው። ስለዚህ በፎርሙላችሁ ለምን እንዳትሸወዱ፣ ለምሳሌ አራት subset ማውጣት የጠበቅባችሁ ሶስት አውጥታችሁ እንዳትሸወዱ you have to decide፣ በ formula ትወስኑታላችሁ ስንት subset እንደሚጠበቅበት። ስለዚህ formula ችን የ subset two the power of n ነው። ስለዚህ በ n ቦታ two ትገባለች። Just ከዚህ በፊት እንዳየነው። ስለዚህ ሁለትን ሁለት ጊዜ ማባዛት ይጠበቅባቸዋል። ሁለት ጊዜ ሁለት አራት subset ይጠበቅባቸዋል ማለት። ስለዚህ አራት subset ስለሆነ ምን ታደርጋላችሁ? መጀመሪያ ራሱን እንደ subset ትወስዳላችሁ። Because ምን በሚለው ህግ መሰረት every set is a subset of itself በሚለው ህግ መሰረት አንድ subset ይሄን ታገኛላችሁ። ቀጥሎ ደግሞ ወይ ይችኛዋን ወይ ይሄን ትጠቀማላችሁ። ይሄ ደግሞ empty set is a subset of every set፣ empty set ለማንኛውም set እንደ ንዑስ ስብስብ ይወሰዳል በሚለው ህግ ሁለተኛ ታገኛላችሁ። ሶስተኛ ከዚህ መካከል አንዱን ብቻ ይዞ አንድ subset form እናደርጋለን። ሶስተኛ ይሆናል። ቀጥሎ ከዚህ መካከል ደግሞ B ን ብቻ በመያዝ አንድ፣ ስለዚህ አራት subset ኦች ታገኛላችሁ ማለት ነው። Let B is equal number 3 M 2, then list all proper subset። All proper subsets ላይ የ proper subset formula ማስታወስ ነው። Just two the power of n minus one ነው። ስለዚህ በ n ቦታ ሁለት ትገባለች። ሁለት ጊዜ ሁለት it becomes what? ይሄ አራት ይሆናል። ሁለት ሲባዛ በሁለት just እዚህ እንደሰራ ነው አራት ይሆናል። ሲቀነስ አንድ ከውጤቱ ላይ አንድ ሲቀነስ ሁለት ስንት ይሆናል?
ስለዚህ ሶስት proper subset ይጠበቅባቸዋል ማለት ነው። ስለዚህ ሶስት proper subset የመጀመሪያው empty set ነው። ለምንድነው empty set የሚሆነው? Look፣ እዚህኛው ላይ subset ላይ የራሱ ተጠቅመን ነበር። ይሄ በ subset ህግ ላይ ይሰራል። Proper subset ላይ ይሄን ኦሚት እና ይሄን እናስወግድና ከዚህ ውጭ ያሉት በሙሉ መልስ ይሆናሉ። ስለዚህ empty set just በዚህኛው ወይም በዚህ መልክ ማስቀመጥ ትችላላችሁ። Empty set is, I mean, empty set is a proper subset of every set በሚለው ህግ ይሄን empty set ትወስዳላችሁ። Then M ን እንደ አንድ አባል ብቻውን ወስዶ የ subset of this one የዚህ ንዑስ ስብስብ መሆን ይችላል። ሁለት ቁጥር ላይ ብቻው ደግሞ የዚህ ንዑስ ስብስብ መሆን ይችላል ማለት ነው። አራተኛ፣ let M is equal to 0 4 6 8 and N is equal 6 8, when then show the relationship between M and N Venn diagram። Venn diagram ሰርታችሁ አስቀምጡን። ይሄኛው just ትልቁ አንድ ትልቅ Venn diagram ክብ ትሰራላችሁ። እዚህ እንደምታዩት M የሚለው ይሄ እዚህ ጋር አለላችሁ። ስለዚህ በውስጡ ማን ማን ይዛል? 0 4 6 8 ይይዛል። ውስጡ ደግሞ ሌላ ስብስብ አለ። ማንም ይዝ ትንሽ ሰርታችሁ 6ና 8 ትከባላችሁ። ይሄ N ይሆናል ማለት ነው። ሌላው ደግሞ አምስተኛው፣ let E is equal to X M 4, F is equal to A 4 8 9, then show the relationship between E and F in Venn diagram። በ Venn diagram አሳዩላችኋል። እዚህ ጋር look፣ በሁለት Venn diagram ትሰራላችሁ። ሁለት Venn diagram እዚህ ጋር ታያይዟቸዋላችሁ። ይኸው አያይዛችሁ ትሰራላችሁ። ከዛ እዚህ ጋር የጋራ ነጥብ አለች፣ እዚህ ታያቸዋለች። የጋራ ነጥብ አለች። የጋራ ነጥቦች ላይ ማን ማን ናቸው ያሉት? እዚህ A አለ፣ እዚህም A አለ። Just እዚህ what 4 አለ፣ እዚህ 4 አለ። እነዚህ ሁለቱ የጋራ የጋራ ስለሆኑ ምን ላይ ይቀመጣሉ? Just መሀል ላይ ይቀመጣሉ። A እና 4 ይሄው እዚህ የጋራ ሆነው ይቀመጣሉ። ስለዚህ E ይሄው እዚህ ጋር እንደምታዩት X M እና 4 አለ። ይሄው እዚህ እንደምናያቸው እዚህኛው ደግሞ A እዚህ ያለ የጋራ 4 8 እና 9 አድርገን ማስቀመጥ እንችላለን። This is just the fifth question. So the other point that we'll discuss is what? The sixth question፣ ስድስተኛው ጥያቄ ደግሞ ምንድን ነው የሚለው? State whether each of the following statement is what? True or what? False፣ እውነት ወይም ሐሰት መሆናቸውን ለዩ ነው የሚለው። All equal sets are equivalent፣ true ነው። ታስታውሱ ከሆነ ይሄ ህግ ነው። ይሄ ህግ ከዚህ በፊት በነበረው አይተነዋል። All equal sets are what? Equivalent። ሁሉም equal set ኦች equivalent ናቸው። Of course it's true, it becomes what? True ይሆናል ማለት ነው። Empty set is a subset of any set። ይሄ true ነው። ይሄ ራሱ empty set ለሁለቱ መሆን ትችላለች። ታስታውሱ ከሆነ empty set is subset of any set or a proper subset of any set ማለት ይችላል። ለሁለቱም empty set ትሰራለች። ለ proper ትሰራለች፣ ለ subset ም ትሰራለች። ስለዚህ proper subset ህጋዊ ንዑስ ስብስብ ማለት ነው። Subset ደግሞ ንዑስ ስብስብ ማለት ነው። ስለዚህ ይሰራል ነው። All equal sets are equivalent የሚለው ሁሉም equal set ኦች equivalent ናቸው፣ true ነው። Whereas ግልባጩ all equivalent sets are equal sets ደግሞ false ነው። ግልባጩ እንዳትሸወዱ፣ false ላይ equal ኦቹ equivalent መሆን ይችላሉ። Whereas equivalent ኡ ግን equal መሆን አይችሉም። ስለዚህ ግልባጩ false እንዳትሸወዱ መጠንቀቅ ይኖርባችኋል ማለት ነው። Set is a proper subset of itself። Set is a proper subset of itself። እያንዳንዱ set ለራሱ proper subset መሆን ይችላል። False። ይሄ false። እነዚህ ሁለቱ ጥያቄዎች ተያያዥነት ጥያቄ ናቸው። አንዱን ለአንዱ አድርጋችሁ እንዳትሸወዱ። Proper subset ላይ የራሱ ስብስብ መሆን አይችልም። Then if A is equal to B, then A is a subset of B። A እና B እኩል ከሆኑ A is a subset of B ማለት እንችላለን። ይሄ true ነው። ለምን ሁለቱ set ኦች እኩል እዚህም ያሉት set A ላይ ያሉት የስብስብ ብዛቶች እና B ላይ ያሉት የስብስብ ብዛቶች equal ናቸው ካል በቁጥርም in number and the same in kind ም አንድ አይነት ናቸው። ስለዚህ ሁለቱ አንድ አይነት ስለሆኑ አንዱ ለአንዱ subset መሆን ይችላል። A የ subset of B ብቻ ሳይሆን B ም የ subset of A ማለት እንችላለን፣ ሁለቱ እኩል ከሆኑ ማለት ነው። This is six፣ ስድስተኛው ጥያቄ ይህን ይመስላል ማለት ነው። So the other point, let's talk about the operation of sets, union of sets። ሰጠ የምናወራው union ማለት የጋራ፣ I mean የጋራ መዋሃድ፣ ተዋህደ ማዋሃድ ማለት ነው። ሁለት set ኦች ይኖራሉ፣ ሁለት ስብስቦች A እና B ይባላሉ። ሁለቱን ሲዋሃዱ የሚገኘው ውጤት ስለሆነ as union ብለን ስለዚህ union of sets ምንድን ነው ብትባሉ፣ union of sets, the union of two sets A and B denoted by A union B, A union B, and read as A union B is the set of all elements which belong to A or B or both። A ውስጥ የሚገኙ ወይም B ውስጥ የሚገኙ ወይም ደግሞ ሁለቱም ጋር የሚገኙትን አዋህደን የምንገልጽበት መንገድ is known as union of sets ብለን እንጠራዋለን ማለት ነው። የስብስብ ውህድ፣ ስብስብ ውህድ ማዋሃድ ማለት ማቀላቀል እንደማለት ነው። Just በዛ መልኩ ታዩታላችሁ። Let's see examples፣ በምሳሌ እስኪ እናያቸው። A 3 4 5 6 አለ። B ላይ ደግሞ 4 6 8። Look፣ ከዛ then find A union ን ፈልጉት ብትባል ምን የምታደርጉት? Just እዚህ 3 4 5 6 አለን። ይኸው 3 4 5 እንወስዳለን። ይሄኛው እዚህ 4 6 ነበረው፣ ግን ድግግሞሽ በ set ህግ ስለማንጠቀም ያልተወሰድናቸው 8 እና 10ን ወስደን A union become 3 4 5 6 and 8, I mean 8 and 10 ይሆናል ማለት ነው። Example 2፣ A E I O እዚህ አለን። እዚህ ደግሞ A E I አለን። እዚህ ጋር just A እዚህ አለ፣ E እዚህ አለ፣ just I ም እዚህ አለ። ስለዚህ ስታቀላቅሏቸው ምንድን ነው የሚሆኑት ማለት ነው? እነዚህ common ናቸው፣ ደግመን ስለማንወስዳቸው እንዳልንወስዳቸዋለን። እዚህኛው ግን ያልተወሰደ ምን አለ? O አለን። O ን ቀላቅለን በዚህ መልኩ ዩኒየኑን እናስቀምጣለን ማለት። ስለዚህ ምን ማለት ነው? Just A ይችኛዋ እንደ B አድርጋችሁ እዚህ A መጽሐፋችሁ ላይ A ነው የሚለው just make it B አድርጋችሁ ውሰዱት። እሺ፣ መጽሐፋችሁ A ነው የሚለው just B አድርጋችሁ ውሰዱት። ስለዚህ A እና B ስትቀላቅሉ ለምን እዚህ ጋር A union ስለሚላችሁ ይሄ እንደ B ውሰዱት ማለት ነው። ይሄ እንደ B ስትወስዱት ምን it becomes what? መልሶ A ን ይሰጠናል ማለት ነው። ስለዚህ እስኪ እናያቸው እዚህ ጋር ይሄው A E I O እዚህ ነበረን። A E I ነበር። ስታዋህዷቸው ስትቀላቅሏቸው ይሄን ይሰጣቸዋል ማለት ነው። በ Venn diagram ስታስቀምጡት እዚህኛው ደግሞ 3 4 5 6 አላችሁ። እዚህ ደግሞ 4 6 8 እና 10 አለች፣ 10 ናት። ስለዚህ ስታቀላቅሏቸው 3 5 4 6 8 10፣ ይቺ ዜሮ የምትመስላችሁ 10 ናት ከዚህኛው ጋር ማለት ነው። ስትቀላቅሏቸው just ይህንን ይሰጣችኋል። መቀላቀል ማለት just ማዋሃድ ማለት ነው። So this the concept of union. The other point that we'll deal is what it becomes the intersection. Intersection ምንድን ነው የሚለውን ደግሞ ለማየት እንሞክር። Intersection ማለት ደግሞ just intersect ማለት መገናኘት፣ intersection የጋራ የሚገናኙበት ቦታ ማለት ነው። The intersection of two sets A and B denoted by A intersection B and read as A intersection B is the set of all elements which belong to both A and B. Look, በ union እንግዲህ ታስታውሱ እኮ which is found in A or which is found in B or which is found in both ብለን ነበር። A ውስጥ ወይም B ውስጥ ወይም ደግሞ ሁለቱም ጋር የሚገኙትን ቀላቅለን የሚያሳይበት መንገድ ከሆነ it's known as union ብለን ጠራ ነው። ይሄኛው ግን both A እና B ብቻ የሚገኙትን ነው መርጦ የሚይዝልን። ስለዚህ it's known as union, I mean intersection ብለን እንጠራዋለን ነው። Using Venn diagram, A intersection B is represented by the shade ይላል። ለምሳሌ እዚህ ጋር ሁለት ስብስቦች ቢኖሩ፣ እዚህ ጋር ሆኖ የራሱ አባሎች ቢኖሩት፣ እዚህኛውም ደግሞ የራሱ አባሎች ቢኖሩት ሁለቱም የጋራ የሚያገናኟቸው እዚህ ጋር ይቀመጣሉ ማለት ነው። This part known as intersection ብለን እንጠራዋለን ማለት ነው። Let's see with example. Example 3: if A is equal to 3 4 5 6, B is equal to 4 6 8, then find A intersection B ይላችኋል። A intersection በ symbol ሲቀመጥ ይሄን ይመስላል። የጋራ የሆኑትን እዚህ ታዩና እዚህ አራት አለ፣ ይኸው አራት አለ፣ እዚህ ስድስት አለ፣ ይኸው እዚህ ስድስት አለ፣ ስምንት፣ ሌሎች የጋራ የሆኑት እነዚህ ብቻ ስለሆኑ A intersection B becomes what? 4 and 6 ይሆናል ማለት ነው። 4 and 6 ይሆናል። Example 4፣ A E I O አለ፣ እዚህ ደግሞ A E I አለ። Then find A intersection ብንባል just የጋራ እዚህ አለን፣ ይሄ የጋራ ነው። Just ይችኛውም የጋራ ናት፣ E I ም የጋራ ነው። ስለዚህ ሶስቱን ብቻ ወስደን A intersection B becomes what? A E I ይሆናል። እዚህ O እንተዋል። ዩኒየን ቢሆን ምን ነበር የምናደርገው? ስንቀላቀላቸው just ይሄን ነበር የምንወስደው እንዳለ as it is። Whereas intersection ከሆነ ግን የምንወስደው የጋራ የሆኑትን ብቻ ነው። 4 7 9 እዚህ ያላችሁ፣ A E I እዚህ ያላችሁ፣ find then A intersection B ፈልጉ ብትባል ምንድን የምታደርጉት? የጋራ የሆነ ነገር የላቸውም። ስለዚህ A intersection B becomes what? Empty set ይሆናል ማለት ነው። Just ይህንን በ example ለማየት ብንሞክር ይኸው እዚህ ሶስት አምስት አለን፣ ስምንት 10 አለን፣ ሶስት አምስት አራት ስድስት፣ ይኸው ሶስት ሶስት አምስት አራት ስድስት A ማለት ነው። እዚህ ጋር የነበረውን ይህን example ነው ወደዚህ የቀየርነው just እንዲገባችሁ። B ደግሞ ይኸው እዚህ እንደምታዩት አራት ስድስት ስምንት አስር፣ እቺ የጋራዋ እዚህ ጋር የምታዩት A intersection B ናት ማለት ነው። ለ example 4 ደግሞ A E I common ይኸው እዚህ ጋር ይሄ A እዚህ ጋር አራት አለ፣ A E I O አለ። A E I O እዚህ እንወስዳለን። ለ B ደግሞ A E I ብቻ ነው ያለው እዚህ ጋር ይኸው እንደምታዩት እነዚህ የጋራዎቹ intersection A intersection B it becomes A E I ይሆናል ማለት ነው። This the concept of intersection or የጋራ ብለን የምንጠራው በዚህ መልኩ ማየት እንችላለን ማለት ነው። ስለዚህ እነዚህ ያው ድግግሞች ናቸው። እዚህ ያሉት ነገሮች እስካሁን ያወራናቸው ተደግመዋል። እዚህ ጋር እንደምታዩት የተለየ ነገር የለውም። የጋራ ላይ በተመለከተ empty set የመጣው አንዴ እንከልሳት። Empty set የመጣችው ይችኛዋ ስላላየናት 479 ይኸው A 479 ያለው just እዚህ እንደምታዩት ይኸው 479፣ B ደግሞ AEI ያለው እዚህ ጋር። ስለዚህ A intersection ፈልጉ ብንባል የጋራ የሆነ ነገር ስለሌላቸው intersection B becomes what? Empty set ይሆናል ማለት ነው። Empty set ይሆናል ማለት ነው። This is the Venn diagram በዚህ መልኩ በመጠቀም ማሳየት ይቻላል ማለት ነው። So the other point, let's see the exercise part. Exercise 131 እስኪ እንየው ምንድን ነው ያለው ነገር የሚለው ነገር እንየው እስኪ። Okay, given set A 1 3 4 6, B 1 4 3, C empty set, D 1 2 3 4 5 6. Find እነዚህ ተሰጥቶናል። Find አድርጉ ነው የሚላችሁ። A intersection B ፈልጉ ማለት A intersection B የጋራ የሆነ በ A እና በ B መካከል just እዚህ እንደምታዩት የጋራ ማን አላቸው? ይሄው እዚህ አንድ አለ፣ ይሄው እዚህም አንድ አለ፣ ሶስት እዚህ አለ፣ ሶስት እዚህ አለች፣ እሺ አራት እዚህ አለች፣ አራት እዚህ አለች፣ ስድስት እዚህኛው ስለዚህ እንተዋል። ስለዚህ የጋራ የምንባለው 1 3 4 6 ይሆናል ማለት A intersection B። ቀጥሎ B ላይ A intersection ሲፈልጉ ነው። A intersection C፣ A እዚህ ጋር አራት አባል አለው፣ C ምንም አባል የለውም። የጋራ የሆነ አባል ስለሌላቸው the answer becomes what? Empty set ይሆናል ማለት ነው መልሱ። C ላይ ደግሞ A intersection D፣ ይኸው A እዚህ ነው ያለው፣ D እዚህ ነው ያለው። የጋራ ፈልጉ ነው የሚላችሁ። አንድ እዚህ አለች፣ ይኸው አንድ እዚህ አለ፣ ሶስት እዚህ አለ፣ ሶስት እዚህ አለ፣ አራት እዚህ አለ፣ ይኸው እዚህም አራት D ላይ አለ፣ ስድስት እዚህ ላይ አለ፣ ይኸው ስድስት እዚህ አለ። ስለዚህ ስንት አባል አገኘን ማለት ነው? አራት አባሎች። ስለዚህ C becomes intersection D 1 3 4 6 ይሄ ይሆናል መልሱ ማለት ነው። D ላይ ደግሞ A union B፣ A እዚህ ጋር አለ፣ B እዚህ ጋር አለ። ዩኒየን አቀላቅሏቸው የሚላችሁ እዚህ አንድ አለ፣ እዚህ አራት ሶስት፣ እዚህ አንድ አለች፣ እዚህም አንድ አለ፣ ሶስት እዚህ አለ፣ አራት አለ፣ ስድስት አለ። እዚህ ዩኒየን ስለሆነ የጋራዎቹን አንድ እንወስድና ከዛ ምን እንጨምራለን? ይሄ ብቻውን ስለማይቅ ማቀላቀል ስለሆነ ስለዚህ ስድስት ነው አብረን እንወስድለታለን ማለት becomes 1 3 4 6 ይሆናል ማለት ነው። E C union B፣ C union B ሁለቱን ደግሞ ስታዋህዱት just ይሄ ምንም አባል ስለሌለው ስትቀላቅሏቸው ማን የምታገኙት ማለት ነው ባጭሩ። C union B just becomes what? B እና C ስትቀላቅሏቸው just ይሄን ብቻ ነው B it becomes B ይሆናል ማለት ነው። C union B E ላይ it becomes 1 3 4 ይሆናል ማለት ነው። F ላይ B union D፣ B እዚህ ያላችሁ፣ D ደግሞ እዚህ ያላችሁ ስትቀላቅሉት እዚህ አንድ አለ፣ እዚህም አንድ አለን፣ ሁለት የለንም፣ እዚህ የለም፣ አራት አለ፣ እዚህ ሶስት እዚህ ስትቀላቅሏቸው just እዚህ ያሉትን የጋራዎችን እንዳለ እንወስዳለን። አንድ አራት ሶስት እንዳለ ከወሰድን በኋላ ሁለት እና አምስት ደግሞ ከዚህ እንወስዳለን ማለት። ስለዚህ አንድ ሁለት ሶስት አራት አምስት ስድስት መቀላቀል ስለሆነ F አንድ ሁለት ሶስት አራት አምስት ስድስትን ይይዛል ማለት ነው። ሌላው G ላይ A intersection B and union C ይላቸው። ምን ማለት ነው? ይሄ መጀመሪያ ቅንፍ ውስጥ ያለው መስራት አለባችሁ። ቅንፍ ውስጥ ያለውን ስትሰሩ መጀመሪያ A intersection B ን ትሰራላችሁ። A intersection B what it becomes አንድ ሶስት አራት። ለምን እዚህ ሰርት ነው intersection ይታያቸው። አንድ ጥያቄ ሰርተናል። ይሄ A intersection B ማለት እዚህ አንድ ነው። ይሄ ማለት ይሄን almost እዚህ ላይ ሰርተነዋል። እዚህ ጋር ያገኘነው መልስ ወስደን ምን ጋር እናደርጋለን? ከ C ጋር እንቀላቅለዋለን። C ደግሞ ምንድን ነው? Empty set ነው። Just have you seen empty set ስለሆነ ስለዚህ ይሄ ሲቀላቀል የዚህ መልስ ሲቀላቀል empty set it becomes what? መልሱ ምን ይሆናል ማለት ነው? መልሱ empty set ነው የሚሆነው። I mean intersection ነው። ዩኒየን ስትቀላቅሉት ራሱን ይሄን ነው የሚሰጣችሁ ማለት ነው። የሚሰጣችሁ ይሄን ነው የሚሰጣችሁ። ስለዚህ ምንድን happen የሚያደርገው የሁለቱን ስትቀላቅሉ እዚህ ያለው ምልክት ይታያቸዋል። መቀላቀል ስለሆነ ስትቀላቅሏቸው it becomes what? ራሱ ይሄ A intersection B 1 3 4 ይሆናል ማለት ነው። Understand? እቺ A intersection ብንለው ለዚች ለውስጠኛዋ ብቻ ናት። እቺን ብቻ ስንሰራት ይሄ ትመጣልናለች። ከዛ union of what? ከዛ ምልክቱ ቀጥሎ ዩኒየን አይደል? ዩኒየን ከማን ጋር? ከ C ጋር ቀላቅሎት ነው። C ደግሞ empty set ነው። ስንቀላቅለው የምናገኛቸው መልስ ምንድን ነው የሚሆነው? መልሶ ይሄ ብቻ 1 3 4 ይሆናል ማለት ነው። 1 3 4 ይሆናል። እዚህ ጋር equal ብላችሁ መልሳችሁን እንደዚህ አድርጋችሁ ማስቀመጥ ትችላል። 1 3 and what 4 ይሆናል ማለት ነው። 4 ይሆናል። እሺ H ን ደግሞ እናየው። H B union C። B union C ማለት መጀመሪያ መስራት ይጠበቅናል። B union C፣ B union C ማለት በትእዛዝ C union B፣ C union B ማለት ይሄ ማለት የጥያቄ አንድ አይነት ነው። ከዚህኛው ጋር ተመሳሳይ B union C ማለት C union ቦታ ቢቀያየርም አንድ አይነት ነው ይሄ ማለት ነው። ስለዚህ ይሄ የሰራ ነው መልስ ላይ ይታያችኋል። እዚህ ጋር ይኸው C union B እና B union C ማለት አንድ አይነት ሀሳብ ነው። ዩኒየን ስለሆነ መቀላቀል ስለሆነ ስለዚህ B union C it becomes what? 1 3 4 ይሆናል። Intersection አድርጉበት ከዛ ብሎና ይኸው እዚህ ጋር ስለሚ ከማን ጋር? ከ D ጋር። D ደግሞ ይሄ ነው። ይሄ D ነው ማለት ነው። ስንቀላቀል የጋራ የሆነ intersection የጋራ ስለሆነ የጋራውን ስንፈልግ ምንድን it becomes የጋራ የሆኑት አንድ ይኸው እዚህ አለላችሁ common፣ ሶስት እዚህ አለ፣ አራት እዚህ። ስለዚህ intersection የጋራ ስለሆነ the answer becomes what? 1 3 4 ይሆናል ማለት ነው። So the other point I, first of all you have to find A intersection B። የጋራ በ A እና B መካከል የጋራ ትፈልጋለች። A intersection B፣ A intersection B ማለት just ይኸው እዚህ ጋር የሰራ ነው ማለት ነው። A ላይ የሰራ ነው መልስ ማለት ነው ራሱ። A intersection ስትፈልጉ 1 3 4 ይመጣላችኋል። ከዛ ዩኒየን ምልክት መሀል ላይ ይገባል። ከዛ ደግሞ B intersection D፣ B intersection D ማለት በ D እና በ D መካከል የጋራ የሆኑት B ይኸው እዚህ አለን፣ D እዚህ ያለን፣ የጋራ የሆኑት 1 4 3 ነው ወይም 1 3 4 ቦታ ቢቀየም ችግር የለው። ስለዚህ ሁለቱ ስትቀላቅሏቸው ድግግሞሽ ስለማይቻል አንድ አይነት ናቸው ሁለቱም ያሉት። The answer becomes 1 3 4 ይሆናል ማለት ነው። 4 ይሆናል። This the answers for the exercise. So the other point, let's continue to talk about, okay, the second question, the relationship between what? The relationship between set A and B is shown in Venn diagrams below. Relationship ኣቸው እዚህ ይታያቸዋል። List all elements of A ይላቸዋል። All elements of A ን ዘርዝሩ ብትባል ምንድን ነው የምታደርጉት? ይኸው እዚህ ጋር የብቻ የሆነ ማን አለው? አምስት አለው፣ ሰባት አለው። የጋራ ደግሞ ከዚህኛው ከ B ጋር የሚጋራው ማን አለው? ሁለት። ስለዚህ it becomes 5 7 2 ይሆናል ማለት ነው። Then after B, list all elements of set A ይላል። I mean, list all elements of set A ይላችሁ። ይሄ B አድርጋችሁ ያዙት። የመጽሐፍ text ችግር ይሄኛው B ነው። List all elements of B። B ደግሞ ይኸው እዚህ ያለች የራሷ ማን አለው? ሶስት አለ፣ አንድ አለው። ከ A ጋር የሚጋራው ደግሞ ሁለት። ስለዚህ 1 2 3 ወይም 2 3 1 ብላችሁ ታስቀምጡ። ቦታ ቢቀየር ነጥብ ስለሌለው ይሄ ይሆናል ማለት ነው። B። C, find A intersection B። A intersection B የጋራ ፈልጉ። በ B እና A መካከል የጋራ የሆነው ማለት ነው። Just እዚህ መሀል ላይ የሚገኘው what two ይሆናል ማለት ነው። ቀጥሎ D ጥያቄ find A union B። A እና B ን ዩኒየን ብታቀላቅሏቸው ምን የሆነ ይፈጠራል የሚሏቸው የየራሳቸውን እዚህ አምስት ሰባትን እንወስዳለን። ቀጥሎ ሶስት አንድን እንወስዳለን። ስንቀላቀላቸው ቀጥሎ ምን ይሆናል? የጋራ የሆናቸው ይህን two ን አንድ ጊዜ እንወስዳለን ማለት ስለዚህ becomes 5 7 2 3 1 ይሆናል ማለት ነው። እሺ፣ in the following Venn diagram below, shade A intersection B። የጋራ የሆኑትን shade አድርጉ ነው የሚላችሁ። በዚህ diagram ውስጥ የጋራ የሆነው ይሄ A ሁሉንም ጠቅልሎ ይይዛል። ይሄኛው ደግሞ B ን ይይዛል። ይህ ማለት ነው ቤታችሁ ትልቅ ትሪ ካለ ትሪው ላይ ሌላ ደግሞ መሀል ላይ ትንሽ መለስተኛ ዝርግ ሳህን ብታስቀምጡ ማለት ነው። ትልቁ ትሪ ነገር ላይ ትልቅ ትሪ ወይም ደግሞ just what's known ሰፌድ የሚመስል ነገር አስቀምጣችሁ መሀል ላይ ትንሽ ሳህን ብታስቀምጡበት ትልቁን እንደ A ትቆጥሩታላችሁ እንደ ሰፌዱ፣ መሀል ላይ የተቀመጠችውን ደግሞ የምግብ ሳህን ደግሞ እንደ B ትቆጥሯታላችሁ። ስለዚህ የጋራ የሆነ የትኛው ነው ማለት ነው? Just B የተቀመጠችባት ቦታ ማለት ነው። እሷን shade ማድረግ ነው። እሷን shade ስታደርጓት የዚህ አይነት መልክ ይኖራቸዋል ማለት ነው። ወይም ደግሞ just እዚህ እንደምታዩት የጋራዋ ትንሿ የተቀመጠበት የጋራ ቦታ ተሆና ትወሰዳለች ማለት ነው። እሺ፣ if A is a subset of B, is a proper subset of B, then A intersection B, find B union B. If A is a proper subset of B, A a proper subset of ብትባሉ በዚህ በምታዩት A intersection B ምን ይሆናል ነው? A intersection B B ብቻ እዚህ ያለችው ብቻ ትሆናለች ማለት ነው። B ብቻ ትሆናለች ማለት ነው። A union B ብትባል A እና B ብትቀላቅሉ ደግሞ ምንድነው የሚካው? ትልቁን ቦታ ይሄን just ይይዛል ማለት ነው። ቦታ ይይዛል። See the questions. A intersection B ብትባሉ መሀሏ ብቻ የምትገኝበትም shade ማድረግ ነው። Just እዚህ እንደምታዩት A union ብንባል ግን just ማንም ይሰጠን A ና B ሲቀላቀሉ መሀል ላይ ትልቁን circle ወይም ደግሞ ሰፌድ ብለን ጠራ ወይም ደግሞ ትልቁ ትሪ ብለን የጠራነውን ነገር ይሰጠናል ማለት ነው። This is the concept of the intersection and what? Union. So unit summary፣ እስኪ ማጠቃለያው ላይ ምንድን ነው unit one ላይ ያለው ስንል let's see some points. Summary of unit one: set is a collection of well defined object. Just ከዚህ በፊት እንዳልነው set is a collection of well defined object ብለናል። Well defined መሆን አለበት። ለምሳሌ ክፍላችሁ ውስጥ list all red students ወይም ደግሞ red skin students፣ ቀይ ቆዳ ያላቸው ልጆች ጥሩ ብትባሉ ይሄ አወዛጋቢ ነው። ስለዚህ set ሊሆን አይችልም ማለት ነው። Well defined መሆን አለበት set ብለን ስንጠራ። The individual object in set are called what? Members። በ set ውስጥ set ጋር ከተቀመጡ መካከል እያንዳንዳቸውን ብለን እንጠራቸዋለን member ወይም element ብለን እንጠራቸዋለን። Set which do not have an element is called empty set። ዝም ብሎ በ symbol ብቻ ከተቀመጠ ምንም አባል ከሌለው ስንሆናል empty set ብለን እንጠራዋለን። Two sets A and B are said to be equal ብለን የምንጠራው መቼ ነው? If they have exactly በትክክል the same የሆነ element ሲኖራቸው፣ the same የሆነ element እና ቁጥር ሲኖራቸው ነው። Set is said to be subset of set B. Set A is said to be subset of B. A ን ለ B subset ነው ብለን ለመናገር written as A is subset of B if every element of A is also an element of B. A ውስጥ ያሉት element ኦች በሙሉ ማን ውስጥ መገኘት አለባቸው? B ውስጥ መገኘት መቻል አለባቸው። ምን ማለት ነው? B ባለ አምስት ስብስብ ሆኖ A ባለ ሶስት ቢሆን ምን ይሄ A ብለን ብንጠራው ለምሳሌ ይሄኛው ደግሞ B ብለን ብንጠራው ባለ አምስቱን A የዚህ subset መሆን ይችላል። Whereas B ግን የዚህ subset መሆን አይችልም። ስለዚህ ምንድነው ሁሉም የ A element ኦች B ውስጥ መገኘት መቻል አለባቸው። ቁጥሩ ብቻ ሳይሆን ቁም ነገሩ ሁሉም element ኦች እዚህ A ውስጥ ያሉት element ኦች B ውስጥ መገኘት አለባቸው። ለምሳሌ አምስት ነው ማለት ቢያንስ ከ A ውጭ ስንት element ኦች፣ ሁለት element ኦች አሉት ማለት እንችላለን። ሁለት element ኦቹ። Okay, the other thing, a set A is said to be proper subset of set B, written as A is a proper subset of B if and only if A is a subset of B and B has at least one more element. At least one or ምን ማለት ነው? አሁን set የሆነ set እንደዚህ እኩል ለምሳሌ equal set ሆኖ ከተቀመጠ A የ B subset መሆን ይችላል፣ B የ B subset መሆን ይችላል። Proper subset እንደሚሆን ግን B ምን መሆን አለበት? At least ከ A አንድ የሚበልጥ element፣ at least ከ A አንድ የሚበልጥ element መያዝ ይጠበቅበታል። ምንድነው ራሱ ለራሱ proper subset መሆን ስለማይችል you have to recall this one። ስለዚህ A እና B እኩል ከሆኑ proper subset መሆን አይችልም ማለት ነው። በውስጣቸው ያለው የአባሎች የ member ኦች ቁጥርና አይነት አንድ አይነት ከሆነ አንዱ ለአንዱ proper subset መሆን ስለማይችል at least አንዱ B ምን መሆን አለበት? ከ A የሚበልጥ አንድ element ሌላ መያዝ ከቻለ A ለ B proper subset ነው። ተመሳሳይ አባል አላቸው። ለምሳሌ እዚህ አራት ሊኖረው ይገባል። ይሄ ከአራት በታች የሆኑ less than four proper subset ማውጣት እንችላለን። Proper subset መሆን እንችላለን። እኩል ከሆኑ ግን ይሄም ባለ አራት ይሄም ባለ አራት ከሆኑ proper subset መሆን አይችልም። ስለዚህ እያንዳንዱ set ለራሱ proper subset መሆን አይችልም የሚለውን ሀሳብ ማስታወስ ያስፈልጋል ማለት ነው። So the union of two sets A and B denoted by A union B, then the set of elements which belong to A or B or both። ስለዚህ ዩኒየን ስንል ማለታችን ነው A ውስጥ ያሉትን ወይም B ውስጥ ያሉትን ወይም ሁለቱም ውስጥ የሚገኙትን ጠቅልሎ ሁሉንም መያዝ አለበት። A ውስጥ ያሉትንም B ውስጥ ያሉትንም በጋራ የሚገኙትን ጠቅልሎ መያዝ አለበት ነው። The intersection of two sets A and B denoted by A intersection B is the set of all elements which belongs to both A and A። Intersection ማለት ደግሞ just የግድ ሁለቱም ውስጥ መገኘት መቻል አለባቸው። Intersection ማለት የጋራ ነው። ዩኒየን ደግሞ ማዋሃድ ወይም ደግሞ መቀላቀል ማለት።